የበጋሻው ክፍለ ጦር በአገዛዙ ሰራዊት ላይ እርምጃ ወሰደ። ዛሬ ነሐሴ 12 2017 ዓ.ም ከንጋቱ 12 ሰዓት ገደማ ከገደብዬ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረውን የአገዛዙ ወንበር አስጠባቂ ኃይል ልዩ ቦታው ደልዳሊት ከተባለ ቦታ በተደረገ የደፈጣ ውጊያ በአብይ አህመድ ቅጥረኛ ሰራዊት ላይ እርምጃ መውሰዱን የፋኖ ወታደራዊ ምንጮቻችን ገልጸዋል። አራት ወጣቶች በባህር ዳር ከተማ ተገለው መገኘታቸው ተሰማ። በባህር ዳር ከተማ አጼ ቴዎድሮስ ክፍለ ከተማ አራት ወጣቶች እጆቻቸው ወደ ኋላ ተጠፍንገው እንደታሰሩ ተገለው መገኘታቸውን የዓይን እማኞች አረጋግጠዋል። በዛሪማ ከተማ ፖሊስ ጣቢያ ላይ በተፈጸመ ጥቃት ስድስት የፖሊስ አባላት ሲገደሉ በርካቶች መቁሰላቸው ታውቋል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሰኞ ነሐሴ 12 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎንደር የበጋሻው ክፍለ ጦር በአገዛዙ ሰራዊት ላይ እርምጃ ወሰደ። ዛሬ ነሐሴ 12 2017 ዓ.ም ከንጋቱ 12 ሰዓት ገደማ ከገደብዬ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረውን የአገዛዙ ወንበር አስጠባቂ ኃይል ልዩ ቦታው ደልዳሌት ከተባለ ቦታ በተደረገ የደፈጣ ውጊያ በአብይ አህመድ ቅጥረኛ ሰራዊት ላይ እርምጃ መውሰዱን የፋኖ ወታደራዊ ምንጮቻችን ተናግረዋል። በጎንደር የበጋሻው ክፍለ ጦር የፋኖ ኃይሎች የተመታው የጠላት ሰራዊት ሙትና ቁስለኛውን ሰብስቦ ወደ መጣበት ተመልሷል። በዚህ ከፍተኛ ድንጋጤ ውስጥ የገባው የአገዛዙ ወታደር ዙ 23 በመተኮስ እግሬ አውጪኝ መሸሹ ተጠቁሟል። አራት ወጣቶች በባህር ዳር ተገለው ተገኙ። በባህር ዳር ከተማ አጼ ቴዎድሮስ ክፍለ ከተማ አራት ወጣቶች እጆቻቸው ወደ ኋላ ተጠፍንገው እንደታሰሩ ተገለው መገኘታቸውን የዓይን እማኞች አረጋግጠዋል። ከሟቾች መካከል የሶስቱ አስከሬን በቤተሰቦቻቸው ተነስቶ ወዳጅ ዘመድ በተገኘበት በጸሎት ፍትሐት ቀብር ስነ ስርዓታቸው ተፈጽሟል። በአንጻሩ አንደኛው ወጣት አስከሬኑን በባለቤትነት የሚያነሳ ቤተሰብ፣ ዘመድ ወይም ወዳጅ ባለመገኘቱ የአካባቢው ማህበረሰብ አንስቶ በቅድስት ኪዳነ ምሕረት ቤተ ክርስቲያን በክብር እንዲያርፍ ተደርጓል። ማንነቱን የሚገልጽ ዝርዝር መረጃው አልተገኘም። አራቱ ሟቾች በጥይት ከመገደላቸው በፊት ድብደባና ቁም ስቅል እንደተፈጸመባቸው አስከሬናቸው ገጽታ ታይቷል። ሌሎችም ውጫዊ ሰውነታቸው ቆስሏል። ሶስቱ ሟቾች ብርሃኑ ወረታው፣ አላምነው ሙሉ አለምና አታላይ ሽፈራው መሆናቸውን ቤተሰቦቻቸው አረጋግጠዋል። አስከሬኖቻቸው በተገኙበት ቦታ ሌሊቱን የተኩስ ድምፅ የሰሙ መሆናቸውን ነዋሪዎቹ ተናግረዋል። ስፍራው ያገዛዙ ወታደሮች ሙሉ ለሙሉ የሚንቀሳቀሱበት ነው። ይህ በእንዲህ እንዳለ በመላው ባህር ዳር ያገዛዙ ታጣቂዎች ግለሰቦችን በማፈን ከፍተኛ ገንዘብ እየተቀበሉ መሆኑን ነዋሪዎቹ ጠቁመዋል። የሚታፈኑት በአንጻሩ ሀብታሞች እየተጠኑ ነው። በዚህም ነዋሪዎቹ ክፉኛ ተማረዋል። በዛሪማ ከተማ ፖሊስ ጣቢያ ላይ በተፈጸመ ጥቃት ስድስት የፖሊስ አባላት ሲገደሉ በርካቶች መቁሰላቸው ታውቋል። የፋኖ ኃይሎች በዛሪማ ከተማ ፖሊስ ጣቢያ ላይ በፈጸሙት ጥቃት ስድስት የፖሊስ ኃይሎች ሲደመሰሱ በርካቶች መቁሰላቸውን የመረጃ ምንጮች ተናግረዋል። ዛሪማ ከተማ የተመታውን ያገዛዙ ኃይል ለማገዝ ወደ ቦታው የተንቀሳቀሱ የጠላት ኃይሎች በተመሳሳይ በደፈጣ ተመተው ተመልሰዋል። በዚህ የደፈጣ ጥቃት በርካታ ያገዛዙ ወታደሮች ሙትና ቁስለኛ ሆነዋል። የፋኖ ኃይሎች ከደባርቅ ዛሪማ እንዲሁም ከዛሪማ ደባርቅ መስመር ቁልፍ ወታደራዊ ቦታዎችን በመቆጣጠር በተደጋጋሚ በጠላት ኃይል ላይ ጥቃት መሰንዘራቸውን ቀጥለዋል። በአዲስ አበባ ታፍነው የተወሰዱ ጋዜጠኞች ጉዳይ አነጋጋሪ ነው። በአዲስ አበባ ከተማና አካባቢው የሚሰራጨው የአሃዱ ሬዲዮ ተባባሪ አዘጋጅ አብዱ ሰመድ መሐመድ እና የሪፖርተር ጋዜጠኛ ባልደረባ ዮሐንስ አማረ ታፍነው ተወስደዋል። አብዱ ሰመድ ታፍኖ ከተወሰደ በኋላ እንደታሰረ በፖሊስ ቁጥጥር ስር ሆኖ ቢሮ ተበርብሯል። ሆኖም ቤተሰቦቹ የት እንዳለ ማወቅ አልቻሉም። በተመሳሳይ ዮናስ አማረ ጭንብል ባጠለቁ ሰዎች ታፍኖ የተወሰደ ሲሆን የት እንዳለ አልታወቀም። ቤተሰቦቹ የአዲስ አበባና የፌዴራል ፖሊስ ጣቢያዎችን ተዘዋውረው ቢጠይቁም ሊያገኙት አልቻሉም ተብሏል። የጋዜጠኞቹ ታፍነው ከተወሰዱ በኋላ አድራሻቸው አለመታወቁ በርካቶችን እያነጋገረ ነው። በአዲስ አበባ ከተማ ከወትሮ በባሰ መጠን የንጹሐኖች የጅምላ እስር ቀጥሏል። የፖሊስ አባላቱ በየሰፈሩ ፓትሮል ተሽከርካሪ ይዘው በመዞር እያፈኑ ወደ እስር ቤት እያጋዙ ስለመሆኑ የመረጃ ምንጮች ገልጸዋል።
የብልጽግና ሰራዊት በጎንደር ስማዳ ህጻናት ላይ ጥቃት ፈጸመ። ጥቃቱን አስመልክቶ ዝርዝር ሪፖርት ለሚያጠናክሩ የሰብአዊ መብት ተቆርቋሪዎች የተሟላ መረጃዎችን ለመስጠት ዝግጁ መሆኑን አፋድ አስታውቋል። በጎንደር ስማዳና በሸዋ መራቤቴ የአማራ ፋኖ ህዝባዊ ድርጅት ወታደራዊ ድሎችን መቀናጀቱን ድርጅቱ ለጥቁር አንበሳ በላከው መረጃ አመላክቷል።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንኳን ለመገናኘት አበቃን። በቅድሚያ ይህንን ቃለ መጠይቅ እንዳደርግ ስለፈቀዳችሁልኝ በታጋይ ሰማዕታት አርበኞች ስም ላቅ ያለ ምስጋናዬን ማቅረብ እወዳለሁኝ። ክብር ለእነሱ ይሁን በማለት የአውደ ውጊያ ውሎዎችን በዝርዝር ለማቅረብ እሞክራለሁኝ። እንግዲህ ሰሞኑን በዚህ ክረምት በርካታ ተጋድሎች እየተደረጉ ያለበት ሁኔታ ነው ያለ። በጎንደር፣ በወሎ እንዲሁም በሸዋ፣ በጎጃም እንደዚሁ በርካታ ትንቅንቆች እየተደረገ ያለበት ሁኔታ ነው ያለ። ለአብነት እንኳን ከጎንደር እስከ ሸዋ ያሉትን በገደምዳሜው ለማቅረብ እወዳለሁኝ። ወደ ዋናው ርዕሴ ስገባ የአማራ ፋኖ ህዝባዊ ድርጅት የነሐሴ 12 2017 ዓ.ም የአውደ ውጊያ ውሎ በተመለከተ የአገዛዙ ጦር ህፃናት ላይ የበቀል ጉዳት አድርሷል። ትምህርት ቤት የመሸገ የጠላት ጦርም እንደዚሁ ኦፕሬሽን ሰርተንበታል። እንግዲህ ነሐሴ 12 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት ወደ ጎንደር ሲሄድ ጎንደር ጠቅላይ ግዛት እዝ አካል የሆነው ጀግናው የበጌ ምድር ክፍለ ጦር አይሸሽም ብርጌድ እና አዘዞ ሎዛ ብርጌድ እንዲሁም ጀግናው የጄኔራል ፋንታ በላይ ክፍለ ጦር እና የጀግናው አጼዎቹ ክፍለ ጦር አዘዞ ድማዛ ብርጌድ ነሐሴ 11 2017 ዓ.ም በጥምረት ሙሉ ቀን ባደረጉት ውጊያ በጠላት ላይ ባደረሱት ጉዳት በርካቶች ሙት እና ቁስለኛ ሆነዋል። ከሞቱት መካከል 10 አስክሬኖቹን ማንሳት አቅቶት በሚያሳፍር መልኩ በወደቁበት ጥሏቸው ወደኋላ ሸሽቷል ጠላት። በሸዋ ጠቅላይ ግዛት በኩል ደግሞ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አካል የሆነው ጀግናው አጼ ዳዊት ክፍለ ጦር በመርሃ ቤቴ ኮላሽ ቀበሌ ዓለም አቀፍ የጦርነት ህግን ተላልፎ አንደኛ ደረጃ ትምህርት ቤቱን ወደ ጦር ካምፕ ቀይሮ በመሸገው የአገዛዙ 101ኛ አየር ወለድ ክፍለ ጦር ላይ ልዩ ወታደራዊ ጥቃት ፈጽመናል። ይህ ልዩ ወታደራዊ ኦፕሬሽን የተካሄደው አገዛዙ ትምህርት ቤቶችን ወደ ጦር ካምፕነት እየተጠቀመባቸው መሆኑን ለዓለም አቀፍ ማህበረሰብ እንደ ማሳያም እንዲሆን ታስቦ ነው። ዓለም አቀፍ የሰብአዊ መብት ጥበቃ ተቋማት ከዚህ በፊት እንዳደረጉት ትምህርት ቤቱን በሳተላይት እንዲያነሱትና ጉዳዩን ወደሚመለከተው አካል እንዲያቀርቡት በዚህ አጋጣሚ እንጠይቃለን ማለት ነው። ከጀግናው አጼ ዳዊት ክፍለ ጦር ከሁሉም ሻለቆች የተውጣጡ ፋኖችን እና የክፍለ ጦር ቃኞች አባላትን ነሐሴ 11 2017 ዓ.ም ከሌሊቱ 10 ሰዓት በክረምቱ ዝናብ የጀመሩት ኦፕሬሽን ለ2 ሰዓታት ያህል የዘለቀው ትንቅንቅ በሚገርም ውጤት ተጠናቋል። በወገን በኩል በትምህርት ቤቱ ህንፃ ዙሪያ ላይ አስፈላጊ ጉዳት እንዳይደርስ ከፍተኛ ጥንቃቄ ተደርጓል። ከህንፃዎቹ ራቅ ብለው ተሰባስበው በነበሩ የአገዛዝ ወታደሮች ላይ በወገን በኩል በአስደናቂ ድፍረትና ጀግንነት የተጣለው የእጅ ቦምብ ከፍተኛ ጉዳት አድርሶ በርካቶች ሙትና ቁስለኛ ሆነዋል። በዚህ የተደናገጠው ጠላት በዕውር ድንብር የጥይት መዓት ሲተኩስ ቆይቶ ተጨማሪ ኃይል እንዲላክለት በጠየቀው መሰረት እስከ አፍንጫው የታጠቀ ጦር ከሶስት አቅጣጫ ከሚዳ፣ ሬማና አለም ከተማ ደርሶለታል። ጀግናው አጼ ዳዊት ክፍለ ጦር በነሐሴ ወር 2017 ዓ.ም ብቻ በ101ኛ አየር ወለድ ክፍለ ጦር ላይ በወሰደው ተከታታይ እርምጃ ከ80 በላይ ተዋጊዎቹ እንደሞቱበት ተረጋግጧል። የቁስለኛው ቁጥር ከዚህ በላይ እንደሚሆንም ይታወቃል ማለት ነው። በሌላ በኩል ነሐሴ 10 2017 ዓ.ም በዚያው በጎንደር ቀጠና በስማዳ ወረዳ ልዩ ስሙ የኳስ በተባለ አካባቢ የአገዛዙ ጦር በሶስት አቅጣጫ በጀግናው ጄኔራል ኃይሌ ዘውባንተ ክፍለ ጦር ከጠዋቱ 12 ሰዓት ውጊያ ከፍቶ እስከ ምሽቱ 1 ሰዓት ድረስ በዘለቀው ውጊያ 30 ሙታን እና ቁጥሩ ያልታወቀ ቁስለኛ ጭኖ ወደ ተነሳበት ምሽግ በሽንፈት እንዲመለስ ተደርጓል ማለት ነው። በዕለቱ በነበረው የውጊያ ውሎ ጠላት ሽንፈት ሲያጋጥመው በአካባቢው ባሉ ሲቪሎች ላይ የበቀል በትሩን ያሳረፈ ሲሆን በዚህ አጋጣሚ በተኩስ በተለያየ አጋጣሚ ባቆሰላቸው አርሶ አደሮች ላይ ግፍ መፈጸሙ ሳያንሰው ከነዚህ ከቆሰሉት ባሻገር ህፃናት እረኞችን ሰብስቦ ፋኖን ትደግፋላችሁ በሚል ከወትሮ የተለየና ከፍተኛ ድብደባ ፈጽሞባቸዋል። ምንም በጦርነቱ ላይ ተሳትፎ የሌላቸው ንጹሐን ላይ ማለት ነው። ከነዚህ ህፃናት መካከል አንዳንዶቹ የአካል ጉዳት ደርሶባቸዋል። ጉዳዩን ማጣራት ለሚፈልጉ የሰብአዊ መብት ተሟጋቾች የተሟላ መረጃ ለመስጠት ዝግጁ መሆናችንን በዚህ አጋጣሚ እንደ ተቋም መግለጽ እወዳለሁኝ። በህፃናት ላይ የሚፈጸሙ ጥቃቶች በተለየ መንገድ በጥብቅ እንዲወገዙ በዚሁ አጋጣሚ መልእክታችንን ማስተላለፍ እፈልጋለሁኝ። እንግዲህ ከሞላ ጎደል የዚህ ሰሞን የውጊያው ደወሎቻችን እነዚህ ይመስሉ ነበረ። ክብር ለሰማዕታት፣ ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ ማለት እፈልጋለሁ። ስላዳመጣችሁኝ አመሰግናለሁ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።